የትግራይ ክልል ወታደራዊ አመራሮች ባለፈው ሳምንት ሐሙስ ጥር 15 ቀን 2017 ዓ.ም በነ ዶክተር ደብረጽዮን ገብረ ሚካኤል ለሚመራው የህወሓት ቡድን ከዚህ ቀደም ጊዜያዊ አስተዳደሩ እንዲስተካከል ያሳለፈውን ውሳኔ እንደሚደግፉ በመግለጫቸው ማስታወቃቸውን ተከትሎ በክልሉ የተለያዩ ከተሞች የድጋፍና የተቃውሞ ሰልፎች ተካሄደም። በመቀለ ከተማ ለወታደራዊ አመራሮቹ ውሳኔ ለመቃወም ዛሬ ሰኞ በብዛት ወጣቶች የተሳተፉበት ሰልፍ ተካሂዷል። ሰላም ነው ምርጫችን፣ እምቢ ለጦርነት፣ እምቢ ለወታደራዊ አገዛዝ፣ የወታደራዊ አመራሮች ውሳኔ እንቃወማለን የሚሉና ሌሎች መፈክሮች ተሰምተዋል። ከሰልፉ ተሳታፊዎች አንዱ ገብረ ሕይወት ገብረስላሴ በጦርነት ጊዜ ተሳታፊ እንደነበር ገልጾ ያለፈው ሳምንት የወታደራዊ አመራሮቹ ውሳኔ ዳግም ወደ ጦርነት የሚያስገባ ነው ብሎ በመስጋቱ ለመቃወም እንደተሳተፈ ገልጿል።
ይበቃናል። ከእንግዲህ በኋላ ጦርነቱ ይበቃናል። እኛ ተስማምተን ተጋግዘን ወደ ስራ ገብተን ስራ መስራት ነው የምንፈልገው። ከአሁን በኋላ ደምተናል፣ ቆስለናል። ቁስላችን እንዲታከም ነው የምንፈልገው። የዓለም ህዝቦች የኢትዮጵያ ህዝብም ጨምሮ ሌሎችም እኛን የሚያግዙ ሰዎች ከነሱ ጋር መስራት ነው የምንፈልገው። ከነዚህ አጥፊ የሆኑ በወጣት የማይማክል ውሳኔዎች የሚወስኑ ኃይሎች ጋር እነሱ ጋር እንድንቃወም ነው የወጣ ነው ማለት ነው። አንፈልግም፣ ጦርነት አንፈልግም፣ ሰላም ነው የምንፈልገው። ሰራዊት አባል ነበርኩኝ፣ አውቀዋለሁ። ጦርነቱ የተዋገነውም እኛ ነን፣ የምናውቀው ጦርነቱ እኛ ነን፣ ታች ወርደን የተዋገነው እኛ ነን። ሰው አሁን የቆሰሉ ጓዶች አሉ፣ የተሰዉ አሉ። የተሰዉ እናት አባት ማገዝ ነው እንጂ ያለብን የፕሪቶሪያውን ህግ ተከትለን ፕሪቶሪያው እንዲተገበር ነው እንጂ ትግሉን እንትን ያደረግነው። አሁን በእነዚህ የ80 የ60 ዓመት ሽማግሌዎች እንዲወሰንልን አንፈቅድም። ወታደር የሀገር ዘበኛ፣ የሀገር የህዝብ ዘበኛ ነው እንጂ ይበቃቸዋል።
በመቀለ ከተማ የተካሄደው ሰልፍ ከከተማዋና አዋሳኝ አካባቢዎች ነዋሪዎች የተሳተፉበት ሲሆን በረሞናት አደባባይ ተቃውሟቸው ካሰሙ በኋላ ወደ ክልሉ ርዕሰ መስተዳድር ቢሮ አቅንተዋል። የጊዜያዊ አስተዳደሩ ፕሬዚደንት ጌታቸው ረዳ ወታደራዊ አመራሮቹ በአንድ የፖለቲካ ፓርቲ ውስጥ ለአንድ ቡድን ውግንና ማሳየታቸው ተቀባይነት የለውም ሲሉ ገልጸዋል።
ሕዚ እውን ናይ ፀጥታ ሓይሊ ምሳና እዩ ብዝብል ጉባኤ ገይረ ኣለኹ ዝብል ጉጅለ ናብ ስልጣን ክምለስ ኣለዎ ብሓይሊ።
አሁንም የጸጥታው ኃይል ከኔ ጋር ነው በማለት ጉባኤ ያካሄደው ቡድን በኃይል በማደናገር ወደ ስልጣን ለመመለስ ጥረት እያደረገ ነው። ይህን እርስ በርሳችን እንድንጋጭና እንድንጠፋፋ የሚያደርግ እንቅስቃሴ በትግላችን እናቆመዋለን። በተጀመረው የሰላም ትግል ለእንደዚህ አይነት ቡድን አደብ ማስያዝ ያስፈልጋል። እንዲህ ከተደረገ ሙሉ አቅማችንን ተፈናቃዮችን በመመለስ ትኩረት እናደርጋለን። ፊታችን የሚቆም ኃይልም አይኖርም።
አቶ ጌታቸው የመቀለ ከተማ ከንቲባና ሌሎች በሳቸው የተሾሙ አመራሮች በ3 ቀናት ውስጥ ወደ ስራ እንደሚገቡ ቃል ገብተዋል። በተመሳሳይ በማይጨው፣ አላማጣ፣ ኮረም፣ መኾኒ፣ ጨርጨርና ሌሎች ከተሞች ጊዜያዊ አስተዳደሩን እንደሚደግፉና ሰላም ነው ምርጫችን የሚል መፈክሮች የተሰማባቸው ሰልፎች ተካሂደዋል። መቀለ፣ አዲግራትና ውቅሮ ከተሞች የድጋፍና የተቃውሞ ሰልፎች የተስተናገደባቸው ነበሩ። በሽረ እንዳስላሴ፣ አድዋ፣ እንትጮ፣ ዓብዪ ዓድና ሌሎች ከተሞች ደግሞ የወታደራዊ አመራሮቹ ውሳኔ በመደገፍ የጊዜያዊ አስተዳደሩ አመራሮች እንዲስተካከሉ ባካሄዱት ሰልፍ ጠይቀዋል። ትላንት እሁድ ጥር 18 ቀን 2017 ዓ.ም በመቀለ ከተማ በተካሄደ የድጋፍ ሰልፍ ተፈናቃዮች እንዲመለሱ፣ የትግራይ ግዛት ወደ ቅድመ ጦርነት እንዲመለስ በመግለጽ የወታደራዊ አመራሮቹ ውሳኔ እንደሚደግፉ የሰልፉ ተሳታፊዎች ገልጸዋል። ጊዜያዊ አስተዳደሩ ጉባኤ ባካሄደው ህወሓት ውሳኔ መሰረት እንዲስተካከል ጠይቀዋል። ከሰልፉ ተሳታፊዎች አንዱ ወይዘሮ ፍሬወይኒ ገብረ እግዚአብሔር እኛ ሰላም ፈላጊዎች እያለን እንደ ጦርነት ፈላጊዎች የሚገልጹን ስም ለማጥፋት ነው ሲሉ ተናግረዋል።
ሰላም ኢሎም መስዋእትነት ከፊሎም ደቅና። እስካዕ ሕዚ ሰላም ፍርቃ ፍርቂ እምበር ሰላም ኣይተረኸበን።
ልጆቻችን ለሰላም ብለው መስዋዕት ከፍለዋል። ሰላሙ ግን ግማሽ እንጂ ሙሉ አልሆነም። ስለዚህ ሰላሙ ሙሉ እንዲሆን ተፈናቃዮች ዋስትናቸው ተጠብቆ ወደ ቀያቸው ይመለሱ። ሌላው ህወሓት ጦርነት ፈላጊ ነው እያሉ ስም እያጠፉ ነው። ሰላም ነው የምንፈልገው። ሰራዊታችን ያወጣውን መግለጫም እንደግፋለን።
በዶክተር ደብረጽዮን ገብረ ሚካኤል የሚመራ የህወሓት ቡድን ተመርጠው በመቀለ ከተማ ምክር ቤት በኩል የከተማዋ ከንቲባ ሆነው የተሾሙት ዶክተር ረዳኢ በርሀ በሰልፉ ባስተላለፉት መልእክት ጊዜያዊ አስተዳደሩ ሳይስተካከል የትግራይ ጥቅም አይከበርም በማለት ገልጸዋል።
እቲ ውላድካ ጫፍ ህዝባዊ መኸተኻን ዝኾነ ህዝባዊ ሰራዊትካ እውን
ከአብራክህ የወጣው የህዝባዊ መመከት እንቅስቃሴ ጫፍ የሆነው ሰራዊትህ ከብዙ ትግል በኋላ የማይደፈር ምሽግ መሆኑን አሳይቷል። የጊዜያዊ አስተዳደሩ ቁልፍ ስልጣን የተቆጣጠረው የክህደትና የብተና ምንጭ ቡድን ከስልጣን ማውረድ ይገባል። ጊዜያዊ አስተዳደሩ ሳይስተካከልና ሳይጠናከር የትግራይ ህዝብ ህልውናና ደህንነት እንደማይታሰብ ሰራዊቱ በውሳኔው አሳይቷል።
የክልሉ ጊዜያዊ አስተዳደር ካቢኔ የክልሉ ከፍተኛ ወታደራዊ አመራሮች ውሳኔያቸው በአስቸኳይ እንዲታረምና ወደ ታችኛው መዋቅር መውረድ የለበትም በማለት አስታውቋል። የጊዜያዊ አስተዳደሩ ካቢኔ አስቸኳይ ስብሰባ አካሂጃለሁ ብሎ ቅዳሜ ጥር 17 ቀን 2017 ዓ.ም ባወጣው መግለጫ ይህ የከፍተኛ ወታደራዊ አመራሮች ውሳኔ ለአንድ ቡድን የወገነ፣ መንግስት የሚያፈርስ፣ ሰራዊት የሚበትንና የፕሪቶሪያው ስምምነት የሚሽር መሰረታዊ ስህተት ያለበት ነው ብሎታል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።